በማን እንደተሰሩ አይታወቅም የሚባልላቸውን የግብፅ ፒራሚዶች እንዲሁም በኢትዮጵያ የሚገኙ የአክሱም ሐውልቶችን ሁሉ የሰሯቸው የሚስጥራዊው ማህበረሰብ መስራችና የበላይ ተቆጣጣሪ የሆኑት የወደቁት መላእክት ልጆች ኔፍሊሞች ናቸውን? እነዚህ ሐውልቶች ለምንና በማን እንደተሰሩ የሚገልጹ ማስረጃዎች ሁሉ ከዓለም እንዲሰወሩ ተደርጓል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ቴድ ጉንደርሰን የተባለ የቀድሞ የኤፍቢአይ chief special agent ስለ ኢሉሚናቲ እንዲህ ብሎ ነበረም። ሰውየው ለ27 ዓመት ከ6 ወር አካባቢ የኤፍቢአይ agent በመሆን አገልግሏል። እንዲህ ይላል ቴድ ጉንደርሰን። ጡረታ ልወጣ አካባቢ በኤፍቢአይ ቢሮ ስር ይካሄድ ስለነበረው የአሜሪካ ሰይጣን አምላኪዎች የሚፈጸሙ ወንጀሎችን እንዲያጣራ የተዋቀረ ቡድንን በአዛዥነት መርቻለሁ። በዚህም ረገድ ለ expert ነት የሚያበቃኝን ስልጠና አስቀድሜ ወስጃለሁ። በዚህም መሰረት ከተለያዩ ምንጮች በደረሱኝ መረጃዎች እንዳረጋገጥኩት በተለያዩ ሙያ ላይ ያሉ ሰዎች፣ ዳኞች፣ ፖሊሶች፣ ጠበቆች፣ ዶክተሮች እንዲሁም በጣም የሚታወቁ ብዙ ሰዎች በዚህ በአምልኮተ ሰይጣን የተጠመዱ መሆናቸውን በምርመራ ያረጋግጫለሁ። ከጀርባ ያላቸው ዓላማም ሁሉን የሰው ልጆችን አእምሮ በመቆጣጠር በምድር ላይ አዲስ የሰይጣን መንግስትንና ስርዓትን መመስረት ነው። በአሁኑ ወቅት በአሜሪካ ብቻ እስከ 10 ሚሊዮን የሚደርሱ ሰይጣን አምላኪዎች እንደሚገኙም ለማረጋገጥ ችያለሁ። እነዚህም አባላት መላውን የአሜሪካና የዓለምን ሕዝብ አእምሮ ለመቆጣጠር ያለ እረፍት እየሰሩ ነው። ጆርደን ማክስዌል ደግሞ እንደዚህ ይላል። ዓለም ውስጥ ጨለማን ለብሰው በድብቅ እየተንቀሳቀሱ የሚገኙ ብዙ ድርጅቶች አሉ። ሁሉም በስም የተለያዩ ይሁኑ እንጂ የሚሰሩት ለአንድ ዓላማ ነው። እነዚህ ድርጅቶች ከብዙ የዓለም መንግስቶች ጀርባ በመሆን ስኬታማ እንቅስቃሴ እያደረጉ ነው። የተባበሩት መንግስታትን ጨምሮ ሁሉም ዓለም አቀፋዊ፣ አህጉራዊ፣ ሀገራዊ፣ ክፍለ አህጉራዊ የፖለቲካና የእርዳታ ድርጅቶች በአጠቃላይ አዲሱን የዓለም ስርዓት ለመመስረት በሚስጥር በተቋቋሙት ድርጅቶች ስር ወድቀዋል። ዛሬ ዛሬ በስፖርትና በመዝናኛው ዘርፍ፣ በፖለቲካውና በኢኮኖሚው እንዲሁም በምርምር ዘርፍ ጎልተው የሚታዩ ዝነኛ ግለሰቦችና ቡድኖች በሙሉ የሚስጥር ማህበረሰቡ አባል ናቸው። ከፈጣሪ ውጭ የሆነ ብዙ የዓለማችንን ስራ የሚሰራ ወይም እየተሰራ ያለው በእነዚህ የሚስጥር ማህበራት ነው። ሁሉም ዓላማቸው አንድ የጨለማ መንግስትን መመስረት ነው። ኢሉሚናቲ ማለት በላቲን ቋንቋ ከሰው የተሰወረ እውቀት ማለት ነው በማለት ሀሳቡን ይገልጻል። ጋዜጠኛና ተመራማሪው ዴቪድ አይክ አክሎም ስለ ኢሉሚናቲ አመጣጥና አጀማመር የምናደርገውን ጥናት ወደ ግብፅ ጥንታውያን ነገስታት ወይም ፈርዖኖች ይወስደናል። በዚህ ወቅት በዓለማችን ላይ ያሉ የሰይጣን አምልኮ ስርዓቶች ልክ በፈርዖኖች ጊዜ እንደሚደረገው ስርዓት ነው። በቁፋሮ የተገኘው የሰማሪያው የድንጋይ ላይ ቅርስ እንደሚጠቁመው የመጀመሪያው ሚስጥራዊ ማህበር ወይም secret society ከክርስቶስ ልደት በፊት እስከ 2500 በላይ ዓመታት ሊያስቆጥር ይችላል። በግብፁ ንጉስ ሀትኖስ ሶስተኛው ጊዜ በንጉሳዊ ቤተሰቡ የተዋቀረውና በንጉሱ ይመራ የነበረው ሚስጥራዊ ማህበር በአሁኑ ዘመን ካሉት ማህበራት ጋር በእጅጉ ተመሳሳይ ነው በማለት ስለ ኢሉሚናቲ አመሰራረት ይናገራል። በማን እንደተሰሩ አይታወቅም የሚባልላቸው የግብፅ ሐውልቶች ወይም ፒራሚዶች እንደዚሁም በሀገራችን በኢትዮጵያ የሚገኙ የአክሱም ሐውልቶችን ሁሉ የሰሯቸው የሚስጥራዊው ማህበረሰብ መስራችና የበላይ ተቆጣጣሪ የሆኑት የወደቁ መላእክት ኔፍሊሞች ናቸው። ከዚህ ጽሑፍ ጋር የሚስማማ ሌላ ሀሳብ ደግሞ መሪራስ አማን በላይ ከጻፏቸው መጻሕፍቶች በአንዱ ላይ የአክሱም ሐውልት የተሰራው ሮሃንያን በተሰኙ የኒፍሊም ዘሮች ወይም የወደቁ መላእክት ዘሮች ናቸው ብለው እሳቸውን ማስቀመጣቸውን እዚህ ጋር ልብ እንበል። እነዚህ ሐውልቶች ለምንና በማን እንደተሰሩ የሚገልጹ ማስረጃዎች ሁሉ ከዓለም እንዲሰወሩ ስለተደረጉ የሐውልቶቹን ትክክለኛ መረጃ ለማወቅ አዳጋች ሆኗል። ይህ መረጃ ከተራው የዓለም ሕዝብ የተሰወረ ይሁን እንጂ የማህበራቱ ዋና ዋና አባላት አብዛኛዎቹ በዝርዝር ያውቁታል። ለምሳሌ ኢትዮጵያ ውስጥ የሚገኘው የአክሱም ሐውልት የሚወክለው ከላይ ያለውን አንድ ዓይን ወይም የሐውልቱ ራስ ብርሃኑን ለምድር ሲያበራ ነው። ይህ ደግሞ የወደቁት መላእክት ስውር እውቀትን ለምድራውያን የሰው ልጆች እንደገለጹላቸው ለመዘከር ታስቦ በሚስጥር ማህበራቱ የተሰራ ነው ይባላል። የዓለም ሕዝብም ይሄንን የመስራት ጥበብ አልተሰጠውም። ይሄ ጥበብ የበላይ ሆነው እንዲኖሩ ያግዛቸው ዘንድ የግድ ከዓለም ደብቀው በሚስጥር መያዝ ስለነበረባቸው እስከ ዛሬ ድረስ እንቆቅልሽ ሆኖ ቀርቷል። በመጀመሪያው ሚሌኒየም መጨረሻ አካባቢ 9 ፈረንሳውያን አባላት ያሉት The Nine Templars የተሰኘ አንድ ማህበር ተመሰረተም። ወደ ኢየሩሳሌም የሚሄዱ ምዕመናንን ከክፉ ለመጠበቅ ነው ማህበሩን የመሰረትነው በማለትም አወጁ። ነገር ግን ይሄ የዓለምን ሕዝብ ለመሸወድ የተሰጠ ምክንያት ነበረም። በኋላም ነገሩ ተቀየረና በእነዚህ ጥቂት ሰዎች የተመሰረተው ማህበር በኃይል እየበረታ ሄደ። ይህ ማህበር ቀስ በቀስ የአውሮፓ ንጉሳዊ ቤተሰቦችን በስሩ ለመያዝ በቃ። ከዚያም በአውሮፓ ከሚገኙ ታላላቅ የሚስጥር ማህበረሰቦች አንዱ ለመሆን በቃ። ይሁን እንጂ ጃክ ዲሞሌ የተባለው የመጨረሻው የ Nine Templars አባል በ1314 እንደ አውሮፓውያኑ አቆጣጠር በፈረንሳይ ዋና ከተማ ፓሪስ በጊዜው በነበረው ንጉሥ ተፈርዶበት በቁሙ በእሳት ተቃጥሎ እንዲሞት ከተደረገ በኋላ የተረፉት በሙሉ እግሬ አውጪ ብለው ከፈረንሳይ ፈረጠጡ። ቴምፕላሮቹ ወደ ስኮትላንድ በመሄድ ራሳቸውን በአዲስ ሰይመው The Scottish Rites Freemasons በማለት መጥራት ጀመሩ። ይህ ድርጅት በዓለም ላይ ካሉ ጠንካራ ማህበራት መካከል ተፎካካሪ የማይገኝለት የሚስጥር ማህበር ነው። እነዚህ ከፈረንሳይ የፈረጠጡ የ Nine Templars አባላት ከጊዜ በኋላ ስማቸውን ቀይረው ራሳቸውን Freemasons በማለት መጥራት ጀመሩ። የመጀመሪያውንም ትልቁን ስብሰባቸውን ሰኔ 24 ቀን 1770 እንደ አውሮፓውያኑ አቆጣጠር Goose and Greens አዳራሽ በለንደን ኢንግላንድ አደረጉ። እነኚህ ከወደቁ መላእክት የዘር ሐረግ ግንድ ነን ብለው ከሚያምኑና Nordics ወይም አርያን ከሚባሉ ዘሮች በጊዜው ጥንቆላን፣ ምትሃትን፣ ኮከብ ቆጠራን፣ መናፍስት መሳብን በሰፊው ከሚያራምዱ በአውሮፓ ከሚገኙ ንጉሳዊ ቤተሰቦች ንግስት ኤልሳቤጥ ቀዳማዊ አንዷ ነበረች። እንደ አውሮፓውያኑ አቆጣጠር በ1768 ከስኮትላንድ Nordics ወይም Aryans ንጉሳዊ ቤተሰብ የሆነና ጄምስ ብሩስ የተባለ አንድ ሰው ከእንግሊዝ ንግስት ኤልሳቤጥ ቀዳማዊት አንድ ስራ ተሰጠው። ይህ ስራ መጽሐፈ ሄኖክ የተባለውን መጽሐፍ ከአቢሲኒያ ምድር ሰርቆ ወደ ንግስቲቱ መውሰድ ነበረም። እንግሊዞች የመጽሐፈ ሄኖክን በኢትዮጵያ መገኘት በምን ሁኔታ ሊያውቁ እንደቻሉ የሚገልጽ መረጃ ባይኖርም በዚያ ጊዜ በንግስቲቱ ቤተ መንግስት ውስጥ ይኖር የነበረ አንድ አቢሲኒያዊ ሰው ስለመኖሩ በታሪክ መጻሕፍቶች መረጋገጡ ስለ ጉዳዩ ፍንጭ የሚሰጥ ነው። ሌሎች ደግሞ እንዲህ ይላሉ። እንግሊዞች በኢትዮጵያ ውስጥ መጽሐፈ ሄኖክ እንደተገኘ ፍንጭ ያወቁት በዚያን ወቅት ከግብፅ እየመጡ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ይመሩ በነበሩ ግብፃዊ ጳጳሳት አማካኝነት ነው። ወደ ኢትዮጵያ ከሚመጡ ጳጳሳት መካከል አብዛኞቹ ማለት ይቻላል በእጅ አዙር የኢሉሚናቲን ተግባር የሚያስፈጽሙ እውነተኛ ያልሆኑ ነበሩ። በወቅቱ ታዲያ ልክ መጽሐፈ ሄኖክ እንደተገኘ በቤተ ክርስቲያን ማዕረግ በከፍተኛ ደረጃው ላይ ለሚገኙት ጳጳስ ይህ መረጃ ደረሳቸው። እኚህም ጳጳስ ወደ እንግሊዟ ንግስት ይህንን መረጃ እንዳስተላለፉና የእንግሊዟ ንግስት ጄምስ ብሩስን መጽሐፈ ሄኖክን እንዲያመጣላት መላኳም ይነገራል። ከጀምስ ብሩስ ቀደም ብሎ እንደ አውሮፓውያኑ አቆጣጠር በ1603 ፔድሮ ፓይዝ የተባለ ፖርቹጋላዊ The Jesuits ከሚባል በፖርቹጋልና በጣሊያን ከሚገኝ የፍሪሜሰነሪ ማህበር የወጣ ሰው ወደ አቢሲኒያ ተጉዞ እንደነበረ በታሪክ መጽሐፍ ተጽፎ ይገኛል። The Jesuits እጅግ ጠንካራ የሆኑ እንደ ካህንና ሚስዮናውያንን የሚለብሱ ግድያ ፈጻሚዎች ያሉት ሚስጥራዊ ማህበር ሲሆን ዋነኛ መሰረቱም ጣሊያን ቫቲካን ነው። ይህ ሰው ከአቢሲኒያ ሲወጣ በርካታ የቅርስ መጽሐፍትን ሰርቆ ከመውሰዱም በላይ በወቅቱ የነበረውን የአቢሲኒያውን ንጉሥ ሱሰኒዮስን ሃይማኖቱን ወደ ካቶሊክ በማስቀየር ከ8,000 በላይ የሚሆኑ የኦርቶዶክሳውያን ሰዎች ሞት በአንድ ቀን ውስጥ ብቻ እንዲፈጸም አድርጓል። ይቀጥላል። ለዛሬ አበቃን። በማን እንደተሰሩ አይታወቅም የሚባልላቸውን የግብፅ ፒራሚዶች እንዲሁም በኢትዮጵያ የሚገኙ የአክሱም ሐውልቶችን ሁሉ የሰሯቸው የሚስጥራዊው ማህበረሰብ መስራችና የበላይ ተቆጣጣሪ የሆኑት የወደቁት መላእክት ልጆች ኔፍሊሞች ናቸውን? እነዚህ ሐውልቶች ለምንና በማን እንደተሰሩ የሚገልጹ ማስረጃዎች ሁሉ ከዓለም እንዲሰወሩ ተደርጓል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ቴድ ጉንደርሰን የተባለ የቀድሞ የ FBI chief special agent ስለ ኢሉሚናቲ እንዲህ ብሎ ነበረም። ሰውየው ለ27 ዓመት ከ6 ወር አካባቢ የ FBI agent በመሆን አገልግሏል። እንዲህ ይላል ቴድ ጉንደርሰን። ጡረታ ልወጣ አካባቢ በ FBI ቢሮ ስር ይካሄድ ስለነበረው የአሜሪካ ሰይጣን አምላኪዎች የሚፈጸሙ ወንጀሎችን እንዲያጣራ የተዋቀረ ቡድንን በአዛዥነት መርቻለሁ። በዚህም ረገድ ለ expert ነት የሚያበቃኝን ስልጠና አስቀድሜ ወስጃለሁ። በዚህም መሰረት ከተለያዩ ምንጮች በደረሱኝ መረጃዎች እንዳረጋገጥኩት በተለያዩ ሙያ ላይ ያሉ ሰዎች፣ ዳኞች፣ ፖሊሶች፣ ጠበቆች፣ ዶክተሮች እንዲሁም በጣም የሚታወቁ ብዙ ሰዎች በዚህ በአምልኮተ ሰይጣን የተጠመዱ መሆናቸውን በምርመራ ያረጋግጫለሁ። ከጀርባ ያላቸው ዓላማም ሁሉን የሰው ልጆችን አእምሮ በመቆጣጠር በምድር ላይ አዲስ የሰይጣን መንግስትንና ስርዓትን መመስረት ነው። በአሁኑ ወቅት በአሜሪካ ብቻ እስከ 10 ሚሊዮን የሚደርሱ ሰይጣን አምላኪዎች እንደሚገኙም ለማረጋገጥ ችያለሁ። እነዚህም አባላት መላውን የአሜሪካና የዓለምን ሕዝብ አእምሮ ለመቆጣጠር ያለ እረፍት እየሰሩ ነው። ጆርደን ማክስዌል ደግሞ እንደዚህ ይላል። ዓለም ውስጥ ጨለማን ለብሰው በድብቅ እየተንቀሳቀሱ የሚገኙ ብዙ ድርጅቶች አሉ። ሁሉም በስም የተለያዩ ይሁኑ እንጂ የሚሰሩት ለአንድ ዓላማ ነው። እነዚህ ድርጅቶች ከብዙ የዓለም መንግስቶች ጀርባ በመሆን ስኬታማ እንቅስቃሴ እያደረጉ ነው። የተባበሩት መንግስታትን ጨምሮ ሁሉም ዓለም አቀፋዊ፣ አህጉራዊ፣ ሀገራዊ፣ ክፍለ አህጉራዊ የፖለቲካና የእርዳታ ድርጅቶች በአጠቃላይ አዲሱን የዓለም ስርዓት ለመመስረት በሚስጥር በተቋቋሙት ድርጅቶች ስር ወድቀዋል። ዛሬ ዛሬ በስፖርትና በመዝናኛው ዘርፍ፣ በፖለቲካውና በኢኮኖሚው እንዲሁም በምርምር ዘርፍ ጎልተው የሚታዩ ዝነኛ ግለሰቦችና ቡድኖች በሙሉ የሚስጥር ማህበረሰቡ አባል ናቸው። ከፈጣሪ ውጭ የሆነ ብዙ የዓለማችንን ስራ የሚሰራ ወይም እየተሰራ ያለው በእነዚህ የሚስጥር ማህበራት ነው። ሁሉም ዓላማቸው አንድ የጨለማ መንግስትን መመስረት ነው። ኢሉሚናቲ ማለት በላቲን ቋንቋ ከሰው የተሰወረ እውቀት ማለት ነው በማለት ሀሳቡን ይገልጻል። ጋዜጠኛና ተመራማሪው ዴቪድ አይክ አክሎም ስለ ኢሉሚናቲ አመጣጥና አጀማመር የምናደርገውን ጥናት ወደ ግብፅ ጥንታውያን ነገስታት ወይም ፈርዖኖች ይወስደናል። በዚህ ወቅት በዓለማችን ላይ ያሉ የሰይጣን አምልኮ ስርዓቶች ልክ በፈርዖኖች ጊዜ እንደሚደረገው ስርዓት ነው። በቁፋሮ የተገኘው የሰማሪያው የድንጋይ ላይ ቅርስ እንደሚጠቁመው የመጀመሪያው ሚስጥራዊ ማህበር ወይም secret society ከክርስቶስ ልደት በፊት እስከ 2500 በላይ ዓመታት ሊያስቆጥር ይችላል። በግብፁ ንጉስ ሀትኖስ ሶስተኛው ጊዜ በንጉሳዊ ቤተሰቡ የተዋቀረውና በንጉሱ ይመራ የነበረው ሚስጥራዊ ማህበር በአሁኑ ዘመን ካሉት ማህበራት ጋር በእጅጉ ተመሳሳይ ነው በማለት ስለ ኢሉሚናቲ አመሰራረት ይናገራል። በማን እንደተሰሩ አይታወቅም የሚባልላቸው የግብፅ ሐውልቶች ወይም ፒራሚዶች እንደዚሁም በሀገራችን በኢትዮጵያ የሚገኙ የአክሱም ሐውልቶችን ሁሉ የሰሯቸው የሚስጥራዊው ማህበረሰብ መስራችና የበላይ ተቆጣጣሪ የሆኑት የወደቁ መላእክት ኔፍሊሞች ናቸው። ከዚህ ጽሑፍ ጋር የሚስማማ ሌላ ሀሳብ ደግሞ መሪራስ አማን በላይ ከጻፏቸው መጻሕፍቶች በአንዱ ላይ የአክሱም ሐውልት የተሰራው ሮሃንያን በተሰኙ የኒፍሊም ዘሮች ወይም የወደቁ መላእክት ዘሮች ናቸው ብለው እሳቸውን ማስቀመጣቸውን እዚህ ጋር ልብ እንበል። እነዚህ ሐውልቶች ለምንና በማን እንደተሰሩ የሚገልጹ ማስረጃዎች ሁሉ ከዓለም እንዲሰወሩ ስለተደረጉ የሐውልቶቹን ትክክለኛ መረጃ ለማወቅ አዳጋች ሆኗል። ይህ መረጃ ከተራው የዓለም ሕዝብ የተሰወረ ይሁን እንጂ የማህበራቱ ዋና ዋና አባላት አብዛኛዎቹ በዝርዝር ያውቁታል። ለምሳሌ ኢትዮጵያ ውስጥ የሚገኘው የአክሱም ሐውልት የሚወክለው ከላይ ያለውን አንድ ዓይን ወይም የሐውልቱ ራስ ብርሃኑን ለምድር ሲያበራ ነው። ይህ ደግሞ የወደቁት መላእክት ስውር እውቀትን ለምድራውያን የሰው ልጆች እንደገለጹላቸው ለመዘከር ታስቦ በሚስጥር ማህበራቱ የተሰራ ነው ይባላል። የዓለም ሕዝብም ይሄንን የመስራት ጥበብ አልተሰጠውም። ይሄ ጥበብ የበላይ ሆነው እንዲኖሩ ያግዛቸው ዘንድ የግድ ከዓለም ደብቀው በሚስጥር መያዝ ስለነበረባቸው እስከ ዛሬ ድረስ እንቆቅልሽ ሆኖ ቀርቷል። በመጀመሪያው ሚሌኒየም መጨረሻ አካባቢ 9 ፈረንሳውያን አባላት ያሉት The Nine Templars የተሰኘ አንድ ማህበር ተመሰረተም።
ወደ ኢየሩሳሌም የሚሄዱ ምዕመናንን ከክፉ ለመጠበቅ ነው ማህበሩን የመሰረትነው በማለትም አወጁ። ነገር ግን ይሄ የዓለምን ሕዝብ ለመሸወድ የተሰጠ ምክንያት ነበረም። በኋላም ነገሩ ተቀየረና በእነዚህ ጥቂት ሰዎች የተመሰረተው ማህበር በኃይል እየበረታ ሄደ። ይህ ማህበር ቀስ በቀስ የአውሮፓ ንጉሳዊ ቤተሰቦችን በስሩ ለመያዝ በቃ። ከዚያም በአውሮፓ ከሚገኙ ታላላቅ የሚስጥር ማህበረሰቦች አንዱ ለመሆን በቃም። ይሁን እንጂ ጃክ ዲሞሌ የተባለው የመጨረሻው የ Nine Templars አባል በ1314 እንደ አውሮፓውያኑ አቆጣጠር በፈረንሳይ ዋና ከተማ ፓሪስ በጊዜው በነበረው ንጉሥ ተፈርዶበት በቁሙ በእሳት ተቃጥሎ እንዲሞት ከተደረገ በኋላ የተረፉት በሙሉ እግሬ አውጪ ብለው ከፈረንሳይ ፈረጠጡም። ቴምፕላሮቹ ወደ ስኮትላንድ በመሄድ ራሳቸውን በአዲስ ሰይመው The Scottish Rites Freemasons በማለት መጥራት ጀመሩ። ይህ ድርጅት በዓለም ላይ ካሉ ጠንካራ ማህበራት መካከል ተፎካካሪ የማይገኝለት የሚስጥር ማህበር ነው። እነዚህ ከፈረንሳይ የፈረጠጡ የ Nine Templars አባላት ከጊዜ በኋላ ስማቸውን ቀይረው ራሳቸውን Freemasons በማለት መጥራት ጀመሩ። የመጀመሪያውንም ትልቁን ስብሰባቸውን ሰኔ 24 ቀን 1770 እንደ አውሮፓውያኑ አቆጣጠር Goose and Greens አዳራሽ በለንደን ኢንግላንድ አደረጉ። እነኚህ ከወደቁ መላእክት የዘር ሐረግ ግንድ ነን ብለው ከሚያምኑና Nordics ወይም አርያን ከሚባሉ ዘሮች በጊዜው ጥንቆላን፣ ምትሃትን፣ ኮከብ ቆጠራን፣ መናፍስት መሳብን በሰፊው ከሚያራምዱ በአውሮፓ ከሚገኙ ንጉሳዊ ቤተሰቦች ንግስት ኤልሳቤጥ ቀዳማዊ አንዷ ነበረች። እንደ አውሮፓውያኑ አቆጣጠር በ1768 ከስኮትላንድ Nordics ወይም Aryans ንጉሳዊ ቤተሰብ የሆነና ጄምስ ብሩስ የተባለ አንድ ሰው ከእንግሊዝ ንግስት ኤልሳቤጥ ቀዳማዊት አንድ ስራ ተሰጠው። ይህ ስራ መጽሐፈ ሄኖክ የተባለውን መጽሐፍ ከአቢሲኒያ ምድር ሰርቆ ወደ ንግስቲቱ መውሰድ ነበረም። እንግሊዞች የመጽሐፈ ሄኖክን በኢትዮጵያ መገኘት በምን ሁኔታ ሊያውቁ እንደቻሉ የሚገልጽ መረጃ ባይኖርም፣ በዚያ ጊዜ በንግስቲቱ ቤተ መንግስት ውስጥ ይኖር የነበረ አንድ አቢሲኒያዊ ሰው ስለመኖሩ በታሪክ መጻሕፍቶች መረጋገጡ ስለ ጉዳዩ ፍንጭ የሚሰጥ ነው። ሌሎች ደግሞ እንዲህ ይላሉ። እንግሊዞች በኢትዮጵያ ውስጥ መጽሐፈ ሄኖክ እንደተገኘ ፍንጭ ያወቁት በዚያን ወቅት ከግብፅ እየመጡ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ይመሩ በነበሩ ግብፃዊ ጳጳሳት አማካኝነት ነው። ወደ ኢትዮጵያ ከሚመጡ ጳጳሳት መካከል አብዛኞቹ ማለት ይቻላል በእጅ አዙር የኢሉሚናቲን ተግባር የሚያስፈጽሙ እውነተኛ ያልሆኑ ነበሩ። በወቅቱ ታዲያ ልክ መጽሐፈ ሄኖክ እንደተገኘ በቤተ ክርስቲያን ማዕረግ በከፍተኛ ደረጃው ላይ ለሚገኙት ጳጳስ ይህ መረጃ ደረሳቸው። እኚህም ጳጳስ ወደ እንግሊዟ ንግስት ይህንን መረጃ እንዳስተላለፉና የእንግሊዟ ንግስት ጄምስ ብሩስን መጽሐፈ ሄኖክን እንዲያመጣላት መላኳም ይነገራል። ከጄምስ ብሩስ ቀደም ብሎ እንደ አውሮፓውያኑ አቆጣጠር በ1603 ፔድሮ ፓይዝ የተባለ ፖርቹጋላዊ The Jesuits ከሚባል በፖርቹጋልና በጣሊያን ከሚገኝ የፍሪሜስነሪ ማህበር የወጣ ሰው ወደ አቢሲኒያ ተጉዞ እንደነበረ በታሪክ መጽሐፍ ተጽፎ ይገኛል። The Jesuits እጅግ ጠንካራ የሆኑ እንደ ካህንና ሚስዮናውያንን የሚለብሱ ግድያ ፈጻሚዎች ያሉት ሚስጥራዊ ማህበር ሲሆን ዋነኛ መሰረቱም ጣሊያን ቫቲካን ነው። ይህ ሰው ከአቢሲኒያ ሲወጣ በርካታ የቅርስ መጽሐፍትን ሰርቆ ከመውሰዱም በላይ በወቅቱ የነበረውን የአቢሲኒያውን ንጉሥ ሱሰኒዮስን ሃይማኖቱን ወደ ካቶሊክ በማስቀየር ከ8,000 በላይ የሚሆኑ የኦርቶዶክሳውያን ሰዎች ሞት በአንድ ቀን ውስጥ ብቻ እንዲፈጸም አድርጓል። ይቀጥላል። ለዛሬ አበቃን።